ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ እንኳን ለኢትዮጵያና ለኤርትራውያኖች የትንሳኤ በዓል እንኳን በሰላም አደረሳችሁ በማለት ፕሮግራሜን እጀምራለሁ። እግዚአብሔር አምላካችን ደግሞ ዛሬ የሚያስፈልገንን የጊዜውን ቃል ደግሞ ይናገረናል፣ ያስተምረናል። እስቲ ጊዜውን ለአምላካችን አሳልፈን በጸሎት እንሰጣለን። ሀሌሉያ። አምላካችን ሁሉ እግዚአብሔር ሆይ እናመሰግንሃለን ይህንን ጊዜ ሰዓት ስለሰጠህን፣ አሁንም ደግሞ በቃል ለእኔም ለወገኖቼ ልትናገረን ስለመጣ፣ ቃሉን ላከ ፈወሳቸውም እንደሚል ቃል መጥቶ ሳይፈውሰን ሳይዳስሰን ሳይለውጠን ስለማይመለስ እግዚአብሔር ሆይ አንተ የምትናገር አምላክ፣ ከጥፋት ከክፉ ሁሉ ነገር የምትጠብቅ እግዚአብሔር አምላካችን ሆይ እንዳንተ ያለ ማንም ስለሌለ አምላካችን ሆይ አሁንም ደግሞ ቃልህን መስማት ብቻ ሳይሆን ሰምተን በሕይወታችን መኖር የምንችልበትን ጸጋህን እንድታበዛልን፣ ቅዱሱ መንፈስህን በኃይል በእኛ ላይ እያለፈ እንዲሰራ፣ መነቀል የሚገባው እንዲነቀል፣ መተከል የሚገባው ደግሞ እንዲተከል፣ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር፣ አየሩ ዙሪያ ሁሉ ለእኔም ይህንን ለሚሰሙ ወገኖቼ ሁሉ ትይዩ የተለቀቀ እንዲሆን፣ ሰማያት ሁሉ የተከፈተ ሰማያት ጌታ ሆይ ለእኔም ለወገኖቼ እንድትሰጠን፣ እኔንም ባሪያ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ አንደበቴን ሁሉ እንድትቀባ፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ለተባረኩት እጆች ለአምላኬ ለአባቴ ለአንተ አሳልፌ ሰጠው በኢየሱስ ስም አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ የሰጠኝ ቃል ርዕስ የሰጠውት ምስክርነት ያለው መሪ የሚል ነው። ወገኖቼ አንድ ሰው መሪ ለመሆን በቤተ ክርስቲያን ቢሆን በተለያየ እግዚአብሔር ባሰማራን ቦታ ላይ በመሪነት ሲያስቀምጠን ክራይቴሪያዎች አሉት። ዝም ብሎ ማንንም መሪ ማድረግ አይቻልም። እግዚአብሔር አምላክ መሪ ብሎ የሚያስቀምጣቸው ሰዎች ሊኖራቸው የሚገባ ባህሪያቶች አሉ። ወገኖቼ የሐዋርያት ስራ ምዕራፍ 6 ላይ ደቀ መዛሙርቶቹ እግዚአብሔርን ቃል እየሰበኩ በቃሉ ይተጉ ነበር። ሐዋርያቶቹ ሁሉ እያስተምሩ ብዙዎች ወደ እግዚአብሔር መንግስት ይጨመሩ ነበር። ነገር ግን ከግሪክ የመጡ አይሁዶች እና እዛ በይሁዳ ያሉ አይሁዶች አንድ ላይ ሊስማሙ አልቻሉም። ከግሪክ የመጡትን በቃ ይተዋቸዋል፣ በደንብ አይንከባከቧቸውም ነበር። በዚህ የተነሳ ሐዋርያቶቹ ይሄንን ችግር መጣ። ከዛም ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል የሐዋርያት ስራ። 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጴርቆስንም፣ ኒቃሮንስም፣ ጢሞናንም፣ ጳርሜንንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዋስን መረጡ እያለ ይናገራል። እንግዲህ በዚህ በተፈጠረው ችግር የተነሳ ለመሪነት ይህንን ሕዝብን በሚያስፈልጋቸው ነገር የሚያስተዳድሩ የሚመሩትን ሰዎችን እንምረጥ ብለው ካደረጓቸው qualification ኖች፣ character ኦች መካከል በመልካም የተመሰከረላቸውን መንፈስ ቅዱስ ጥበብም የሞላባቸውን 7 ሰዎች ከእናንተ ምረጡ። መንፈስ ቅዱስ የሞላበት፣ እምነት የሞላባቸው፣ መልካም ደግሞ ምስክርነት በሕይወታቸው ያላቸው ሰዎችን ምረጡ ብለው የሐዋርያቶች ይናገራሉ። እስጢፋኖስ ከተመረጡት አንደኛው ነው። የምስክርነት ሕይወት ያለው መሪ ምን ይመስላል? ምን አይነት character፣ ምን አይነት ባህሪያቶች አሉት ብለን አንድ ሶስቱን እናያለን። የመጀመሪያው እምነቱ ጠንካራ ሊሆን ይገባል። ጠንካራ እምነት ያለው፣ በጌታው እጅግ የታመነ፣ ጌታውን ጠንቅቆ የሚያውቅ፣ በጌታ ላይ ያለው እምነቱ ጠንካራ መሆን አለበት። ምክንያቱም መከራ፣ የተለያየ ፈተና ሲመጣ እምነቱ ጠንካራ ካልሆነ ሊወድቅ ይችላል። ለሌሎችም ሁሉ እንቅፋት ሊሆን ይችላል። ወገኖቼ የሐዋርያት ስራ ምዕራፍ 6:5 ላይ አንደኛው የሚለው ይህም ቃል ሕዝቡን ሁሉ ደስ አሰኛቸው ይልና እምነትና መንፈስ ቅዱስ የሞላባቸውን ያለበት ሰው፣ እምነት ያለው፣ እምነቱ ጠንካራ የሆነ ሰው ሊሆን ይገባል። ከነዛ መካከል እስጢፋኖስም the same thing እምነቱ እንደዛ ነበር። በእምነቱ ጠንካራ ነበር። በዛ የተነሳ እስጢፋኖስ የመጀመሪያ መስዋዕት ነው የሆነው። ስለ እምነቱ ዋጋ የከፈለ መስዋዕት የሆነ እሱ ነው። እምነቱ በጌታ ላይ ጠንካራ፣ በድንጋይ ተወግሮ እስከሚሞት ድረስ this much ጸንቶ የቆመ ታላቅ የእግዚአብሔር ባሪያ ነበር ወገኖቼ። ስለዚህ ምስክርነት ያለው መሪ እምነቱ ታላቅ ሊሆን ይገባል። በጌታ ላይ ያለው እምነቱ ታላቅ ሊሆን ይገባል። ሁለተኛ ደግሞ መንፈስ ቅዱስ የሞላበት ሊሆን ይገባል። የሐዋርያት ሥራ 6:5 ላይ እንደዛ ነው የሚናገረው። እምነቱ መንፈስ ቅዱስ ጥበብ የሞላባቸው ይላል። መንፈስ ቅዱስ ጥበብ፣ የጥበብ መንፈስ፣ መንፈስ ቅዱስ በሙላት በዛ ሰው ውስጥ የሚገለጥበት ሰው ሊሆን ይገባል ወገኖቼ። የጥበብ መንፈስ፣ ጥበበኛ፣ አስተዋይ፣ እንዴት አድርጎ ማስተዳደር የሚችል፣ መንፈስ ቅዱስን ምሪት የሚከተል ሰው፣ በመንፈስ ቅዱስ የሚመላለስ ሰው፣ የስጋ ሀሳብን የማያስተናግድ መንፈስ ቅዱስ ግን የሚመራው ሰው ሊሆን ይገባል። ገላትያ ላይ 5 ሲናገር እንደዛ ነው። በመንፈስ ቅዱስ እንድንመላለስ፣ መንፈስ ቅዱስ እንዲመራን እንጂ በስጋ እንዳንመላለስ ይናገራል። የስጋ ሀሳቦች ይጠቅሳቸዋል ገላትያ ላይ ምቀኝነት፣ ቀናተኝነት፣ እነዚህ የስጋ ባህሪያቶችን ሁሉ ይናገራል። ዝሙት ሁሉ የስራ ያለባቸውን። የመንፈስ ቅዱስ ፍሬ ግን ፍቅር፣ እምነት፣ በጎነት እያለ ዘጠኙን ይናገራል። ያ የመንፈስ ቅዱስ ፍሬ ያለው፣ በመንፈስ ቅዱስ የተሞላ፣ መንፈስ ቅዱስ የተቆጣጠረው የጥበብ መንፈስ ያለበት ሰው ሊሆን ይገባል ወገኖቼ። ምስክርነት ያለው መሪ። ሶስተኛው ደግሞ ምስክርነት ያለው መሪ ለመሆን ነቀፌታ ሊኖረው አይገባም። ከውጭ ሰዎች እንኳን ምስክርነት ሊኖረው ይገባል። ነቀፌታ የሌለው፣ እሱማ እንዲህ የሚያደርግ፣ እሱማ እንደዚህ፣ እሷማ እንደዚህ ተብሎ ስራቸው ግብራቸው ሁሉ በአደባባይ የተገለጠ፣ ሰዎች ክፋታቸው የሚያውቃቸው እንደዚህ አይነት ሳይሆኑ መልካም ባህሪ ያላቸው፣ በመልካምነታቸው የሚታወቁ ሊሆን ይገባል። እኔ በጣም ደስ የሚለኝ ልክ እንደ እስጢፋኖስም መልካም መንፈስ ያለበት፣ እምነቱ ታላቅ የሆነ፣ መንፈስ ቅዱስ የሞላበት፣ ጥበበኛ፣ ነቀፌታ የሌለው አንድ በመጽሐፍ ቅዱሳችን ውስጥ ያለ ዳንኤል ነው። ዳንኤል በጣም አስተዋይና ጥበበኛ ሰው፣ እግዚአብሔርን የሚፈራ ሰው ነበር። ትንቢተ ዳንኤል ምዕራፍ 6 ላይ ዳሪዮስ የተባለው ንጉስ በ120 መሳፍንት መካከል ዋና አርጎ ዳንኤልን ሊሾመው አሰበ። ዳንኤልን ደግሞ ሊሾምበት ያሰበበት ምክንያት ቁጥር 3 ላይ፣ ምዕራፍ 6 ቁጥር 3 እንደዚህ ይላል። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ፣ ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። መልካም መንፈስ ያለበት ነው፣ ጥበበኛ ነው። ቀጻ ስለሱ ይናገራል። ከዛም ቀጥሎ ደግሞ እንደዚህ ይላል። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነቀፌታ፣ ምን እናገኝበታለን፣ ምን የምንከስበት ይሉ ነበር። ነገር ግን በዳንኤል ላይ አንዳችም ነቀፌታ አላገኙም። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። ብዙ አዩት፣ ብዙ ሞከሩ። አጭበርባሪ አይደለም፣ ታማኝ ነው። ነቀፌታ የሚባል እንዲህ ብለው የሚናገሩበት ነገር የለውም። አንድ ነገር ነው ያገኙት፣ እሱም እግዚአብሔር አምላክን የሚያመልክ ሰው ነው በቃ ያገኙበት። ከዛ ውጭ ግን ዳንኤል ላይ ምንም ነገር ቢፈልጉ ቢፈትሹት ነቀፌታ አላገኙበትም ወገኖቼ። ይሄ ዳንኤል እግዚአብሔርን እጅግ የሚያምን፣ እምነቱ ታላቅ የነበረ ነው። የእግዚአብሔር መንፈስ የሞላበት ነው እና ነቀፌታ አልነበረበትም። እና መሪ አርጎ ለመሪነት ዳሪዮስ ሊያስቀምጥ የቻለው እነዚህ ነገሮች ይሄ ሰው የያዘ ነው። ብዙ ነገር ፈትሾ አይቶት ከነዛ ሁሉ ከሾማቸው መሳፍንት በላይ ዳንኤል ልቆ ተገኘ። ምክንያቱም ዳንኤል ላይ ያለው ከሌሎች የተሻለ ነገር በሱ ላይ አለ። ምስክርነት ያለው መሪ ነበር ዳንኤል። ለዛ ነው በነገስታት በተለዋወጡ በመጡ ጊዜ ዳንኤል ሁል ጊዜ ስልጣን ላይ ቦታ ይቀመጥ ነበር። ናቡከደነፆር መጣ፣ ስልጣን ላይ ያስቀመጠው። ብልጣሶር የሚመጣው መጣ፣ ስልጣን ላይ። ዳሪዮስ መጣ፣ እንደዛ። ቄሮስ፣ ሁሉም በሁሉም ነገስታት መካከል ነገስታት ይሄዳሉ፣ ይለዋወጣሉ። ግን ዳንኤል ግን በሁሉም ነገስታቶች መካከል ግን ሁል ጊዜ ቦታ ነበረው መሪነት። ምክንያቱም የመሪነትን ባህሪያቶች ነበሩት። ኢየሱስ ጌታ ነው። ታዲያ ወገኖቼ እኛ እግዚአብሔር በተለያየ ቦታ መሪዎችን ይፈልጋል፣ ሊያስቀምጠን ይፈልጋል። ለቤቱ ስራ፣ ለአገልግሎት፣ ይብን በውጭው እንኳ ሆነን በመንግስታት ቦታ በተለያየ ቦታ እንኳ እግዚአብሔር የራሱን ሕዝብ አስቀምጦ መልካም የሆነውን የእሱን አስተዳደራዊ የእግዚአብሔር መንግስት ጽድቅና ፍርድ ነው ይላል። እውነተኛ ጽድቅና ፍርድ ያለበትን የእሱ አይነት በዚህ ምድር ላይ የእሱ አይነት ባህሪ ያለውን ነገር እንድንፈርድ እንደሱ እንደ እግዚአብሔር እንደሚፈልገው እንድንሆንለት ምድሪቷን እሱ እንደሚፈልገው እንድናስተዳድር እሱን በመፍራት እንደዚህ አይነት መሪዎችን እግዚአብሔር ሊያስቀምጥ ይፈልጋል። ስለዚህ ከኛ የሚጠበቅብን ምንድነው? ምን እናድርግ? የመሪነትን ቦታ ከተመኘን፣ መሪ መሆን ከፈለግን በተለያየ ቦታ ወገኖቼ የመጀመሪያ የእግዚአብሔርን መንፈስ ልንሞላ ይገባል። ወገኖቼ ኤፌሶን 5 ቁጥር 18 ላይ እንደዚህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። መንፈስ ቅዱስ በሙላት በእኛ ላይ ሊገለጥ ይገባል፣ ሊሞላብን ይገባል እንጂ በወይን ጠጅ በማያስፈልግ ሕይወታችንን በሚያቆሽሹ ነገሮች ልንሞላ ወገኖቼ አይገባም። በወሬ፣ በመጠጥ፣ በማይገባ ንግግሮችን እግዚአብሔርን በማያስከብሩ እግዚአብሔር ደስ በማያላቸው ጊዜያችንን ማሳለፍ የለብንም። መንፈስ ግን ልንሞላን እለት እለት ይገባል ወገኖቼ። የእግዚአብሔርን መንፈስ እንድንሞላ ያስፈልጋል መሪ መሆን ከፈለግን ወገኖቼ። ሌላ ደግሞ የመሪነትን ቦታ ምስክርነት ያለው መሪ መሆን ከፈለግን ወገኖቼ እምነታችንን ልናሳድገው ይገባል። ሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እያለ ይናገር። እምነት የሚገኘው ወገኖቼ በመስማት፣ መስማትም ደግሞ በእግዚአብሔር ቃል ነው። ቃሉን የጥበብ የሆነው ቃል በበላን ቁጥር ወገኖቼ እምነታችን በእግዚአብሔር ላይ ያለው እምነታችን እየጨመረ ይመጣል። እግዚአብሔርን ባወቅነው መጠን ነው በሱ ላይ መደገፍ፣ በሱ ላይ መታመን፣ አምላካችን ምን ያህል ታላቅ እንደሆነ እየተረዳ ነው በመጣን ቁጥር more እንታመንበታለን። እምነታችን በሱ ትልቅ ይሆናል። የዛን ጊዜ ማንኛውም መከራ ቢመጣ ወዲና ወዲያ አንልም፣ ጸንተን እንቆማለን። ምክንያቱም የሚያሸንፈው እምነታችን ነው። እግዚአብሔርን ስናምነው በምንም ነገር ውስጥ ብናልፍ የሚያስፈራን ነገር የለም። ከእግዚአብሔር የበለጠ ማንም ስለሌለ ኢየሱስ ጌታ ነው። ስለዚህ መሪ ለመሆን ከፈለግን ከኛ የሚጠበቅብን የጌታ መንፈስ በሙላት በሕይወታችን እንዲገለጥ መፍቀድ አለብን። እምነታችንን ማሳደግ አለብን። ሶስተኛ ደግሞ ፈሪሃ እግዚአብሔር ሊኖረን ይገባል። ወገኖቼ ፈሪሃ እግዚአብሔር ማለት እግዚአብሔርን መፍራት የሚጀምረው እንኳ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ጥበብ እንኳ የሚጀምረው እግዚአብሔርን በመፍራት ነው ወገኖቼ። ምሳሌ 1:7 እንደዛ ነው የሚለው፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብን ተግሳጽን ይንቃሉ ይላል። ጥበበኛ ነን ካልን እግዚአብሔርን እንፍራው፣ እግዚአብሔርን እንታዘዘው፣ እግዚአብሔርን ደስ የሚያሰኘውን ነገር እሱን የሚፈልገውን ነገር ስናደርግለት እያከበርነው ነው ወገኖቼ። እግዚአብሔር የሚከበር አምላክ ነው። በሁሉ ነገራችን እሱን ስናከብረው ስንጠነቀቅ እግዚአብሔር አምላካችንን መፍራት በሱ ላይ ያለን መፍራት በሱ ላይ ሲወድቅብን፣ ፈሪሃ እግዚአብሔር ሲወድቅብን ሰው ቢያየንም ባያየንም no matter what ለሱ መኖር ስንጀምር የዛን ጊዜ ነቀፌታ የሚባል ወገኖቼ በእኛ ላይ አይገኝም። የሚያታየውን እግዚአብሔርን ለሱ ያየናል ብለን የምንጠነቀቅ ከሆነ ምንም ነገር በሰው ፊት የሚገኝብን ነገር አይኖርም። ምክንያቱም ሰውን አታለን ሰውን ሳያየን የሆነ ነገር ልናደርግ እንችላለን። ነገር ግን ከእግዚአብሔር ግን ተሰውረን ምንም ማድረግ ወገኖቼ አንችልም። እግዚአብሔር ዓይኖቹ ሁሉ በሁሉ ስፍራ ናቸው፣ ሁሉ ያያል፣ ሁሉን ይመለከታል። ስለዚህ ለሱ መኖር ስንጀምር፣ ለሱ መጠንቀቅ ስትጀምር፣ ፈሪሃ እግዚአብሔር በልቦናችን ሲያድር የዛን ጊዜ ነቀፌታ የሚባል በእኛ ላይ አይገኝም። የሆነ ነገር አደረጉ ተብለን፣ እግዚአብሔር የሚያሳዝን ነገር አደረጉ ተብለን በአሕዛብ ዘንድ ስማችን አይጠፋም ወገኖቼ። ስለዚህ መሪ አርጎ እግዚአብሔር ሊያስቀምጠን ይፈልጋል ወገኖቼ። ከኛ የሚጠበቅብን የእግዚአብሔርን መንፈስ በሙላት በሕይወታችን ውስጥ እንዲገለጥ እንጋብዘው፣ እንፍቀድለት። እምነታችንን እለት እለት እናሳድግ። ሌላ ደግሞ እግዚአብሔርን መፍራትን በሕይወታችን እንለማመድ። እግዚአብሔርን መፍራት እጅግ መልካም ነው ወገኖቼ። ስለዚህ እስጢፋኖስ በአዲስ ኪዳን የመጀመሪያ መስዋዕት ሆነ። ይሄ መሪ እግዚአብሔርን የሚፈራ፣ በመንፈስ ቅዱስ የተሞላ፣ እምነቱ ታላቅ የሆነ፣ ምስክርነት ያለው፣ ከሰባቱ ተመርጦ የመጣ ነው። ምስክርነት ያለው እኮ ነው ይኸው ተብሎ ነው የቀረበው። የመጀመሪያ የተጠቀሰው እሱ ነው እና ያ ሰው ለእግዚአብሔር መንግስት የመጀመሪያ መስዋዕት ሆነ። ዳንኤልም እንደዛ ነበር። ለእምነቱ እግዚአብሔርን በማምለኩ፣ ለእግዚአብሔር በመኖሩ እሱም የአንበሶች ጉድጓድ ውስጥ ተጥሎ እግዚአብሔር አምላክ ግን ታደገው። ከዛ እግዚአብሔር አምላክ በእውነት ከዳንኤል ጋር እንዳለ ታውቆ ዳሪዮስ ትልቅን ቦታ ሹመትን ሰጠው። እነዛ ግን ሊያጠፉት የሞከሩት ግን ጠፉ። እና እግዚአብሔር አምላካችን ዛሬም ምስክርነት ያለው መሪ ይፈልጋል ወገኖቼ። እኛም ደግሞ ያ መሪ እንድንሆን በእውነት ጌታ ይርዳን። ሃሌሉያ። ይህ ነው ጌታ የሰጠኝ ቃል። እስቲ ለታመማችሁ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ፈውስን ያደርጋል። እግዚአብሔር መልካም አምላክ ነው ወገኖቼ። ሃሌሉያ። እስቲ እንጸልይ። እግዚአብሔር እናመሰግንሃለን ስለመጣው ያውና ቅዱስ ቃል ተመስገን። አባቶይ በእውነት ምስክርነት ያለው መሪ እንድንሆንልህ ጌታ ሆይ እንድትረዳን፣ እኔንም ወገኖቼ ለዚህ ለታላቅ አገልግሎት ለታላቅ የመንግስት ስራ በእውነት እንድታዘጋጀን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እንደሚለው ቃል እኛ በተዘጋጀን መጠን አንተም ደግሞ ጌታ ሆይ ስራን የምትሰራ ድንቅ ነገር የምታረግ አንተ ነህና ዛሬ ጌታ ሆይ የእያንዳንዳችንን ልብ እንድታዘጋጅ እግዚአብሔር አባቱ ሆይ በእውነት አንተን የምንፈራ እምነታችን ታላቅ እንዲሆን ነቀፌታ የሌለበት ሕይወት አንተን የመፍራት ይሆን እንድንኖር እንድትረዳን ጥበበኞች አስተዋዮች እንድታረገን በጌታ በኢየሱስ ስም ከዓለም የተለየን እግዚአብሔር አባቴና መድኃኒቴ ሆይ ኖህ በዘመኑ ሁሉ ለአንተ የተለየ ሰው ነበር። ዘመኑን ሁሉ ኮነነ። እኛም ሌሎቹን የሚኮንን ሕይወት እንድንኖር እንድትረዳን የዓለም ጨው የዓለም ብርሃን ናችሁ እንዳልከን እግዚአብሔር ሆይ ጨው ብርሃን እንድንሆን እንድትረዳን በጌታ በኢየሱስ ስም ዛሬ ጌታ ሆይ ለቤት ስራ ጌታ ሆይ እንድታዘጋጀን እኔ በኢየሱስ ስም ጸለይኩኝ። አባቱ አሁንም ደግሞ የታመሙ ወገኖቼ እጃቸውን በጫኑበት ስፍራ ላይ ስምህን ጠራው። ፈዋሹን ስምህን፣ ታምረኛውን እግዚአብሔር ድንቅ የሚሰራውን ስምህን ጠራው። በጌታ በኢየሱስ ስም አሁን ፈውስ እንዲያልፍ ሬላ ማሲ ፓራ ካላማድያ ሬካ ፓላማሲ ማሲኬ ፓራ ካላማድያ በጌታ በኢየሱስ ስም ጨለማ ይገፈፍ፣ በሽታ፣ ደዌ፣ ፍላጻ፣ ቀስት ሁሉ በኢየሱስ ስም ከወገኖቼ ላይ የተነቀለና የተነሳ ይሁን። አሁን ከዚህ ሰዓት ጀምሮ ሙሉ ፈውስ በወገኖቼ ላይ እንዲመጣ ሬላ ማሲ ፓስኬ ፓራ ካላማድያ ሪላ ማሲ ማሲኬ ፓራ ካላማድያ በኢየሱስ ክርስቶስ ስምና ስልጣን የነጻነት አምላክ ነጻ የምታወጣ ከተጽዕኖ ከአጋንንት እስራት የምትፈታ የናዝሬቱ ኢየሱስ ከዚህ ሰዓት ጀምሮ ወገኖቼ ከማንኛውም ተጽዕኖ ነጻ እንዲወጡ የአስጨናቂ ዘንግ በኢየሱስ እንዲሰበር ጤንነታቸው፣ ሰላማቸው ሁሉ አሁን እንዲመለስ ሙሉ ፈውስን ጌታ ሆይ ለወገኖቼ እንድታረግ እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ጌታ ሆይ ጤንነታቸው፣ ሰላማቸው ሁሉ በአንተ የተጠበቀ እንዲሆን በኢየሱስ ስም ጸለይኩኝ። አምላክ ሆይ ወገኖቼን ስለዳሰስካቸው፣ ስለፈወስካቸው፣ ስለነካቸው ሁሉ አመሰግንሃለሁ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኝ ጌታ አድርጌ እቀበላለሁ፣ ይሄ ጌታ የእኔ አዳኝ ነው የምንል በእውነት ጌታ ኢየሱስ ክርስቶስ ለእኛ ኃጢአት ወደዚህ ዓለም መጥቶ ዋጋ ከፍሎልናል። እኛ ለዘላለም እንዳንጠፋ እንዳንሞት እሱ ዋጋ ከፍሏል። ወገኖቼ ይህንን ነጻ የሆነውን ስጦታ በእውነት እንቀበል። ማንም የተጠማ ቢኖር ወደ እኔ ይምጣ ነው ያለው ጌታ ኢየሱስ ክርስቶስ። ወደ ኢየሱስ ዛሬ እንምጣ። ወደ እሱ የመጡትን ደግሞ ፍጹም እሱ ወደ ውጭ አያወጣቸውም። የመዳን ቀን ደግሞ ዛሬ ነው። ስለ ነገ የምናውቀው ነገር የለም ወገኖቼ። ይህንን ጌታ የሕይወቴ አዳኝ የሕይወቴ ጌታ አድርጌ እቀበላለሁ ለምንል ወገኖቼ ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚለው ቃል እሱን በሕይወታችን ስናነግሰው ስንቀበለው የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል። ይህንን ጌታ ዛሬ እቀበላለሁ የምትሉ ከኔ ጋር ይህንን ጸሎት ትጸልያላችሁ። ጌታ ደግሞ ለዘላለም በቤቱ አጽንቶ ይይዛችኋል፣ እስከ ፍጻሜ ድረስ ከእናንተ ጋር ይሆናል። ሃሌሉያ። እስቲ ከኔ ጋር ይህንን ጸልዩ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው፣ ሕይወታቸው ሁሉ ይባረክ። እግዚአብሔር አባቶ ሆይ አንተ ከክፉ ሁሉ ጠብቃቸው፣ በቤት አሳድጋቸው። ማንኛውም ተጽዕኖ ሁሉ ከሕይወታቸው ላይ የተሰበረ ይሁን። እግዚአብሔር ሆይ አንተን ወደሚያከብር በአብ በወልድ በመንፈስ ቅዱስ የሚያምን ኢየሱስ መካከለኛ ወደሆነ ቤተ ክርስቲያን መርተህ እንድትወስዳቸው፣ እንድታበረታቸው፣ እንድታጠነክራቸው፣ ከክፉ ሁሉ ደግሞ እንድትጠብቃቸው እግዚአብሔር አምላኬና መድኃኒቴ ሆይ እነዚህን ወገኖቼ ለተባረኩት ልጆች ለአንተ አሳልፌ የሰጠው አባ ስለነበረን ጊዜ ሁሉ ተመስገን። ምስክርነት ያለው መሪ እንድንሆንልህ ጌታ ሆይ በቃል አልፈ ስለተናገርከን ደግሞም የሚረዳው መንፈስ እንደዛ እንድንሆን የሚያግዘው መንፈስ በእኛ ላይ ስላለ አባቶ ያመሰግናለሁ። እኔንም ወገኖቼ ጌታ ሆይ ምስክርነት ያለው መሪ ለመሆን እንድንችል አንተ እርዳን። ጌታ ሆይ ዘመናችንን ሁሉ ተረከብ። እግዚአብሔር አምላካችን ያውንም ደግሞ ሳምንቱን ያለን ጊዜያችንን ሁሉ አንተ ተቆጣጠር። እኔንም ይህንን የሰሙ ወገኖቼ ሁሉ በኢየሱስ ስም ባርከን። ሳምንቱን ሁሉ ለአንተ አሳልፌ የሰጠው ስለ ሁሉም ተመስገን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። ምስክርነት ያለው መሪ እንድንሆን በእያንዳንዳው ጌታ ባሰማራን መሪ አድርጎ ባስቀመጠን ስፍራ ያ እንድንሆንለት ጌታ ይርዳን ያግዘን። ወገኖቼ እንግዲህ ጌታ ኢየሱስ ክርስቶስ ተናግሮናል፣ አስተምሮናል። እንግዲህ በሚቀጥለው ጊዜ ደግሞ በሌላ ሀሳብ በሌላ ቃል በሕይወት ብኖርና እግዚአብሔር ጊዜውን እድሉን ቢሰጠኝ በፊታችሁ ይዤ ቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።